አላውቅም። ስንት ሰዓታችን መሰለሽ? ከቅድም ጀምሮ እንደዚህ ነን፣ አንላቀቅ ብለናል። ኧረ እኔ ደክሞኛል፣ አልቻልኩም። እባክሽ።
ምን መሰላችሁ የተፈጠረው እነዚህ ጉደኞች ላይ? ባል ያላት አንዲት ሴት ከሌላ ወንድ ጋር ቤት ውስጥ ስትወሰልት ድንገት ይጣበቃሉ። ይህ መጣበቅ በተፈጥሯዊ ሁኔታ በ100% 1% የሚደርስ ነው። ነገር ግን ከተጣበቀች በኋላ ለሰዓታት መላቀቅ ስላልቻለች የምታምናትን ጓደኛዋን ጠርታት እንድትረዳት ታደርጋለች። ጓደኛዋ ግን በምን እንደምታግዛት እንኳን አላወቀችም። ጓደኛዋ ታዲያ ዶክተር እንጥራ ስትላት አይ እንደዛ የምናረግ ከሆነ ውርደት ነው የምከናነበው፣ በዛ ላይ ባሌም ሊያቅብኝ ስለሚችል አልፈልግም፣ መርዳት ከቻልሽ አንቺ እርጂን እያለች እያለቀሰች ነው የምትማጸናት። አስቡት እንግዲህ ምን አይነት ውርደት እንደሚያጋጥማችሁ በዚህ ሰዓት። ለጓደኛ ነገሩንም ወደ ኋላ ተመልሳ ስታስረዳ ባሏን ያገባችው እንደማታፈቅረውና እንደማትወደው ነው። ነገር ግን አንድ ካፌ ውስጥ ስንገናኝ ካልከፈልኩልሽ ብሎ ነው የተዋወቅነው ከባሌ ጋር እና እሱ ነበር የሚወደኝ። እኔ ደግሞ ኑሮን ለማሸነፍ ስል ሳልወደውም ቢሆን አገባሁት እና ከዛ በኋላ ግን የማፈቅረውን ሰው አገኘው። ለእናንተ ለተመልካቾች አንድ ጥያቄ አለኝ። ምናልባት ለኑሮ ወይንም ጊዜ ሄዶብኛል ብላችሁ አንድን ሰው ሳታፈቅሩት ካገባችሁት በኋላ ከዛ በኋላ ሌላ ሰው ከውጭ ብታፈቅሩና በጣም መቆጣጠር ቢያቅታችሁ ምን አይነት ውሳኔ ትወስናላችሁ? የቀድሞ ባላችሁን ትፈቱታላችሁ ወይስ እሱን ሳትፈቱት ልክ እንደዚች ልጅ ምናልባት በድብቅ ነገሮችን ልታስኬዱ ትችላላችሁ? በጣም ከባድ ነው። ራሳችሁን በዛ ቦታ አድርጋችሁ ካላያችሁት ለእናንተ በጣም ነው የሚከብደው። እስቲ የዚችን ልጅ ነገር ሙሉ ታሪኳን ከራሷ ድምፅ እንስማው።
እሺ እኔ ምን ላግዝሽ? እንዴት ላላቃችሁ?
ኧረ እኔ አላውቅም እባክሽን። ኧረ ጉድ ሆንኩኝ እባክሽን፣ እርጂኝ እባክሽን። ኧረ ማን ውስጥ ነው የገባሁት? ወይኔ ጉዴ!
እንዴት ላላቃችሁ? እሺ ምን ይሆናል? እስቲ ንገሪኝ ያለውን ነገር። አንተስ እስቲ ፍቅረኛዋ ነህ?
ኧረ አዎ፣ በጣም ነው የምወዳት።
ከዚህ በፊት እንዲህ ተፈጥሮ ያውቃል?
ባለትዳር ነኝ፣ ባል አለኝ። እሱ የምወደው ፍቅረኛዬ ነው። ያን ባል ካገባሁት የሆነ ጊዜ ተፈጥሮ ነው እና ያኛውን ባሌን ያገባሁት የሆነ ጊዜ ነው። ካፌ ላይ ነበርኩኝ። ካልከፈልኩልሽ አለኝ መጥቶ። ከዛ እኔም ችግር የለውም ብዬ አስከፈልኩት። ከዛ በቃ ቤቱ ገባሁኝ። አላቅም እሱ ጋር ፍቅረኛሞች ነን፣ ስንት ዓመት ፍቅረኛሞች ነን። እንደዚህ ተፈጥሮ አያውቅም።
እና አንቺስ ካገባሽ በኋላ ከእሱ ጋር ለምን እንደዚህ አይነት ነገር እንዲፈጠር ፈቀድሽ?
አላውቅም። እሱ እንኳን አልወደውም፣ አልፈልገውም። እኔ እንዴት ሆኜ ቤቱ እንደገባሁም አላውቅም። እኔ ምን አስነክቶኝ እኔ ምን ሆኜ እንደሆነ እንኳን
እሱስ ቆይ እዚህ እንደሆንሽ በምን አውቆ ነው የመጣው?
ጠርታኝ ነው።
አስጠርቼው ነው። በጣም ነው የምወደው፣ የምወደው ፍቅረኛዬ ነው እኮ። ያንን አላውቀውም፣ ጭራሽ አይቼውም አላውቅም። ኧረ ጉድ ሆንኩኝ ዛሬ። ኧረ ጉድ ሆንኩኝ፣ ጉድ ሆንኩኝ። ኧረ ጉድ አውጪኝ።
እሺ እኔ ግራ ገባኝ እኮ። እሺ ምን ላድርግላችሁ?
ኧረ እኔ አላውቅም፣ ኧረ እኔ አላውቅም።
እስቲ ለመላቀቅ ሞክሩ እስቲ እናንተ።
ኧረ ከቅድም ጀምሮ የሞከርነው ነው እኮ። ስንት ሰዓታችን መሰለሽ? ኧረ እኔ አላውቅም። ኧረ እባክሽን እርጂኝ እባክሽን። ወይኔ ወይኔ ጉዴ ፈላ።
ቆይ እንዴት?